ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ ኢትዮጵያውያን፣ ኤርትራውያን እንደምን ሰነብታችኋል? ይህ አድማስ ወደ እናንተ የሚደርስ ፕሮግራም ነው። ፕሮግራሙን እያሰናደው ይዤላችሁ የምቀርብ ድሬ ባጋቸው ነኝ። ውድ አድማጭ ተመልካቾች እንኳን ደስ አለን። Really በጣም ዓለም እንደተነበየልን ወይም ደግሞ ዓለም እንደተመኘልን ሳይሆን፣ ክፉዎች ተስለው እንደዘመቱብን ሳይሆን፣ የእግዚአብሔር እርዳታ ከኛ ጋር ሆኖ የኢትዮጵያን ልጆች ብርታትና ጥንካሬ አቅምና ጉልበት ሆኖ ኃያል እግዚአብሔር ይህንን የግፍ ጦርነት በድል እንድንወጣ ላደረገን ለልዑል እግዚአብሔር ክብር ምስጋና ይግባው። በእውነት ዛሬ በየትኛውም ዓለም ታይቶ ተሰምቶ የማይታወቅ፣ በየትኛውም ዘመን ታይቶ ተሰምቶ የማይታወቅ እንዲህ አይነት ተክፉዎች ጋራ ተጎራብተን ተክፉዎች ጋራ እየኖርን ሀገራችንን አውድመው ከባዕዳን ጋር ተመሳጥረው የገዛ እናታቸውን፣ የገዛ ሀገራቸውን፣ የገዛ ወንድሞቻቸውን፣ የገዛ እህቶቻቸውን የሚደፍሩ አረመኔዎች፣ ህፃናት ላይ ግፍ የሚፈጥሩ፣ የአማራን ወገናቸውን ጉሮሯቸውን ጉሮሯቸው ማለት ነው፣ አማራ የሚያበላ የሚያጠጣቸውን አማራ ጉሮሯቸውን አማራን ለማጥፋት ለማድሄት በዚህ ልክ በቂም በቀል በዚህ ልክ የሚነሱ በጣም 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 የክፉ ዘሮች ምንም አይነት ወደር በዓለም ላይ የማይገኝላቸው በዚህ ልክ ጨክነው እንዲህ አድርገው እንዲህ አይነት አረመኔነት እንዲህ አይነት ከአንዴም ሁለት ሶስት ጊዜ ሰው እንደዚህ አይነት አረመኔ የአንዱ ጊዜ እንኳ የማይጸጽታቸው አረመኔዎች፣ እንደዚህ አይነት አረመኔዎች በእውነት በጣም የሚገርም ነው። አስቡ፣ የዛሬ ዓመት ጥቅምት 24 መከላከያውን በተኛበት ኦፊሰሮችን ኑ ምግብ እናብላችሁ ብለው ወስደው ምግብ ጋር መርዝ መርዘው የሰጡ እንዴት አይነት ምን አይነት ህሊና ነው? እንዲህ አይነት ህሊና ወገን ሲደክም የዋለን ለነሱ አዝመራ ሲሰበስብ የዋለን፣ አንበጣ ሲያባረር የዋለን ለነሱ እናት አባቶች ለነሱ ወገኖች ሲሰራ የዋለን መከላከያ አካል መርዝ ሰጥተው ምግብ እንስጥ ብለው ከምግብ ጋር መርዝ መርዘው የሚሰጡ ይህ በየትኛው ሀገርና በየትኛው ዓለም ወይስ የትኛው mentality ነው ይሄን የሚያደርገው ወገን? የትኛው እነሱ ያደረጉት እነሱ በተግባር ያደረጉት እኛ ልንናገረው እኮ ይከብደናል፣ ይዘገንናል እኮ ይሄ ወገን። እንዴት ሰው 21 ዓመት 22 ዓመት እዛ ጉድጓድ ውስጥ ተቀብሮ ለእነሱ ደህንነት ሲጠብቃቸው አገር ድንበር ሲያስጠብቅ የኖረን ሰራዊት እንዴት አድርጎ በተኛበት ሰው ያርዳል? ይህን ህሊና አስቡት። ይህን ምን አይነት ህሊና ሊያደርገው እንደሚችል አስቡት። ምን ያህል ክፋት ጥግ እንደሆኑ እነዚህን ሰዎች አስቧቸው። ይህንን አንድ በሉ። የማቆም ብሎ መንግስት ደግሞ ጦርነት አቆምኩ ብሎ ከትግራይ ለቅቄ ወጥቻለሁ ብሎ ሲወጣ ደግሞ ዘው ብለው ወደ አማራ ክልልና ወደ አፋር ገቡ። ከሰኔ ጀምረው ያደረሱት ውድመት፣ የጨፈጨፉት ሰው፣ ህፃናት የ14 ዓመት ልጅ አባቷን ፊቷ ደርስ ገለው ለአራትና ለአምስት እሷን ደፈሯት። የላሊበላን ኤርፖርት የዘረፉትን ዘርፎ አውድመው በዚህ ልክ አውድመው ውስጡ ላይ ተጸዳድተው ሽንት ቤት ተጸዳድተዋል። ቤተ ክርስቲያን ውስጥ መስጊድ ውስጥ ምሽግ አድርገው መሳሪያ ይዘው ገብተው ቤተ መቅደስ ውስጥ ይዘው ገብቶ ቤተ ክርስቲያን አርክሰዋል። እምነት እንግዲህ የእምነት የትግራይ እንግዲህ አማኝ የሚባለው ህዝብ ያሳደጋቸው የወለዳቸው ናቸው ይህን የሚያደርጉት። ምን አይነት እምነት ነው ያለ ትግራይ ውስጥ? እውነት እምነት አለ ትግራይ ውስጥ ያስብላል። ይህ እውነት እንዲህ አይነት ልጆች በምን አይነት mentality ነው ይሄ አእምሮ ያደገው? ይሄ generation እንዴት ነው ያሳደጋችኋቸው? እንደሚገርመው እኮ እዚህ የ60 ዓመትና የ70 ዓመት እኮ ሽማግሌዎች አብረዋሉ እዚህ ዘመቻው ላይ እኮ ሲማረኩ እኮ ደግሞ ሲማረኩ ተገደን ነው የመጣ ነው ተገደን ነው እንዴ! ኧረ እባክህ ተገደህ መተህ ተገደህ ብትዋጋ ተገደህ የአማራንና የአፋርን ንብረት እያወደምክ የአማራን ህፃናቶች እየደፈርክ የአፋርን ህፃናቶች እየደፈርክ የተከበረ ቦታ ላይ ሽንት ቤት ተጸዳዳ ብሎ ማስገድዶ ነው ያንን ያደረግከው። እንዲህ አይነት የወራደ መጨረሻ የወራዳ ኧረ ምን ይገልጻቸዋል? እነኚህ በምን አይነት አገላለጥ ይገለጻሉ ነው? እኔ አሁን እነዚህ ሰዎች ምን አይነት definition ተሰጥቶ ነው የእነዚህ ሰዎች እንትን የሚገለጠው? ምንስ አይነት ይቅርታ፣ ምንስ አይነት ሽምግልና ነው ከነዚህ ሰዎች ጋር አብሮ የሚያስቀጥል? አሁን አማራንና ትግራይን አብሮ የሚያስቀጥል ክር አለ?
አፋርንና ትግራይን የሚያስቀጥል ክር አለ። ኦሮሞንና ትግራይን የሚያስቀጥል ክር አለ። እንዴት አድርጋችሁ ነው ይሄንን አሁን ተጠግኑት? እንዴት አድርጋችሁ ደግሞ አዲስ አበባ ውስጥ ትግሬ እየተሸማቀቀ ምን እያለ እንዴ? ማን አመጣው ይሄንን? እናንተ እኮ በግድ ጥሉን፣ እኛ ህወሓትና የትግራይ ህዝብ የተለያየ ነው ስንል እናንተ አንድ ነን። በግድ እኮ እናንተ ጥሉን፣ እኛም በቃ እኛ ጀግኖች ነን፣ እኛን ጥሉን፣ እናንተ ቀጥቅጠን እንገዛችኋለን እያላችሁ እኮ ስንት ስታደርጉ ስትገፉ የኖራችሁ እናንተ ናችሁ። እኛ ነን እኮ እኛ አስረን ይዘናችሁ የኖር ነው፣ አንለቃችሁም ብለን። አንድ አሜሪካዊ አንድ ጊዜ ምን ሲል ሰማሁት? እኔ ለአማራ ከ10 ዓመት በፊት ነው፣ ለአማራ፣ ለኦሮሚያ፣ ለተለያየ ብሔር ብሔረሰቦች፣ ለሌሎች፣ ለትግራይ ተወላጆች አዝናለሁ። ይህን ሁሉ ግፍ እንዴት ከፍለው ይጨርሱታል? ለትግራይ ተወላጆች አዝናለሁ ሲል ሰምቼ ነበር። ያ ጊዜ አሁን ደረሰ። እንዴት አድርጋችሁ ነው እናንተ? እንዴት ነው አሁን ይሄንን እንዴት ነው የምትጠግኑት? ነው የረገፈው የእናንተ የትግራይ ወጣት እያመጣችሁ እዚህ እየዘረገፉ ሲያስጨርሱት፣ እናት አባቶች እንዲሁ ልጆቻችሁን አትወዱም? አላሳደገችኋችሁም? ልጆቻችሁን ምን የወለዳችኋቸው ልጆቻችሁን እንደ ሰው ልታኖሯችሁ አይደለም እንዴ? እንዴት በምን ልክ ነው እንደዚህ ያርጋችሁ? እንዲህ በምን አይነት ጥላቻ ቢሆንም ነው የገዛ ልጆቻችሁን ብጥሏችሁ ነው ይሄን ያህል የምታስጨፈጭፏቸው፣ እያመጣችሁ በኢኒትር እየመጣችሁ እየደፋችሁ በሲኖትራክ እዚህ የምታስጨርሱ? በጣም እኮ የሚገርም ነው። እኔ በምን አይነት መንገድ ተተንትኖ ለዓለም እኔ በምን እንደሚደርስ፣ ምንስ እንደው ሊፈታው ምንስ አይነት የእናንተን mentality ምን የትኛው ውስጥ ተመራምሮ እንደሚደርስበት በጣም በጣም ይገርማል። በጣም በእውነት በጣም ይገርማል። እኔ ሳስበው ከአእምሮ በላይ ይሆናል። አንዳንድ ነገር አልፈዋለሁ ከመግለጽ በላይ የሆነ የእናንተ የክፋታችሁ ጥግ በጣም በ social media ላይ ወጥተው ደግሞ የሚያወሩት ደግሞ እነዚህ እነ አሉላ የሚባሉ እንስሳ አለ ደግሞ በጣም በቃ እነዚህ እነ ስታሊን ደግሞ በምን ደረጃ ሲደርስ ነው የሰው ልጅ እንደሚሆነው? ምን አይነት እኔ አስተዳደጉ ነው ችግር ያለው ባይ ነኝ። ባህሉ ነው ችግር ያለው ባይ ነኝ። እንደ እምነት አባቶች ምንም ሳያስተምሩ ምንም በቃ በትግራይ ውስጥ ምንም ነገር እንደ እምነት እኳ ትምህርት የለም እንዴ? እንደ የሀገር ሽማግሌዎች እኳ እንደ ሀገር ሽማግሌ ምንም እንደ እንትን የሚያደርግ የለም እንዴ? በዛ አካባቢ ተው የሚል እኳ እንዴት አይኖርም? በእውነት ተው የሚል እኳ አይታችሁታል። የኢትዮጵያ ሕዝብ ኢትዮጵያን ስትነካበት ያም ህልውና ይኸው አማራ እኮ ንብረቱን እዛ አወደምክበት፣ የእሱን ገደልከው፣ ቻለህ እኮ። ኢትዮጵያን ግን አፈርሳለሁ፣ በቃ መጨረሻ ኢትዮጵያ ላይ እመጣባለሁ ስትለው ነው በአፍጢምህ እየተከለ እየገለበጠ በአፍጢምህ ይኸው ፋኖ እየቀጠቀጠ በየእንትኑ በየጉድቦ እየደፋህ አያርል ኢትዮጵያ የምትባለዋን ቅርሱን፣ እምነቱን፣ ሁለ ነገሩን እናቱን ከነካበት አያርለ ከአሁን በፊት አባቶቻችሁም እንዲህ ተዋርደዋል እኮ ሁለት ጊዜ አድዋ፣ አንድ ጊዜ አድዋ ላይ ማይጨው ላይ። እንዴ በአንድነት ታሪካችሁን ለውጡ እንጂ እንዴ ምን እንደ ኢትዮጵያ ጀግንነትም እኮ መውረስ ጀግንነት ነው እንጂ ይሄን ዝም ብሎ የ western ኑን በአንዳነት ተላላኪነት እንዴት ከአያት ተቅድመ አያታችሁ ምናምን እየተዋሳችሁ ስትሉ ስትሉ እድሜ ዘመናችሁን እንዲህ በየ generation ኑ ተወቅጣችሁ ስታልቁ ስታልቁ እንዴት እንትን ስታገግሙ ትንሽ እንደው ትንሽ ስታገግሙ መልሳችሁ ትቀጥቅጣችሁ ታልቃላችሁ። ይህ በአንድነት ታሪክ ጥሩ አይደለም። ጀግንነትን ነው መውረስ እንጂ እንኳን ስንት ጀግና የሞላባት ኢትዮጵያ እያለች ከኢትዮጵያ ጀግንነት መውረስ በአንዳነትን ትወርሳለህ እንዴ? ኧረ በጣም ወደዛ ምን አይነት ደግሞ እንሄዳ ታላቋን ትግራይን መሰረት ለምን ጥርግ አትሉም? እንደው እናንተ እርስ በርስ ተባላልታችሁ ካላለቃችሁ ለምን እንደውም ኢትዮጵያ ሰላም ታገኝ ነበር እኮ። ታጋም የተጠጋ ቁልቋል ሲያለቅስ ይኖራል እኮ ሆናችሁብን። እሾክ ነው የሆናችሁባት እኮ በኢትዮጵያ። ሁል ጊዜ አገግማ የሆነ ደረጃ ልደርስ ስትል ወደኋላ 50 ዓመት 60 ዓመት የምትመልሷት እናንተ ናችሁ። ወይም በእናንተ ምክንያት ነው። ኢትዮጵያን እያላችሁ እንደገና ደግሞ ለጠላት የምትራሩ ሰዎች ይሄ ኢትዮጵያን መውደድ አይደለም። ኢትዮጵያን የሚወድ ሰው የኢትዮጵያን ጠላት አምርሮ ነው የሚጠላ። አምርሮ መጠላት መወገዝም ያለበት ውግዝ ከኢትዮጵያ የኢትዮጵያ ጠላት። ኢትዮጵያን መውደድ የኢትዮጵያን ጠላት አምርረህ ትጠላለህ፣ ልክ ታስገባዋለህ፣ እንዲማር ታደርገዋለህ እንጂ ነገ ተመልሶ ደግሞ ሌላ ጠላት አሁን ይህን ያህል መስዋዕትነት አስከፈለን። አሁን ደግሞ ለኢትዮጵያ ጠላት ራራለሁ እያላችሁ አንዳንድ ሰዎች ዳርዳር የምትሉ ነገ ደግሞ ተመልሶ ደግሞ ሌላ መስዋዕትነት ለመክፈል ሌላ ለማስከፈል ነው ወይ? ካልቻላችሁ እንደዚህ አይነት ሰዎች ዝም ብላችሁ ቁጭ በሉ። የምትችሉ ከሆነ ደግሞ በስነ ስርዓት ጥላቱ በደንብ አድርጎ መቼም እንዳይነሳ ተብሎ አከርካሩን መመታት አለበት።
ብረት እንደጋለ መቀጥቀጥ ነው። ምንም አሁን ይሄ ጠላት አማራና አፋር ክልል የገባ ጠላት መውጣት የለበትም። አውድሟል። ብዙ ነገር፣ ብዙ እህቶቻችንን ቅስም ሰብሯል። የብዙ እናት አባቶቻችን ቅስም ሰብሯል። መለኩሴ እኮ ደፍረዋል። በቃኝ በቃኝ ማለት እኮ ሞቻለሁ በቁም ሞቻለሁ ያሉ መለኩሴዎችን እኮ ደፍረዋል። አዋርደዋል እኮ እነኚህ ሰዎች። ለእነዚህ እንዴት ነው አንተ አዝናለሁ እነዚህ ጋር ብለህ ምን አይነት በምንድን ነው እነዚህ ራሱ እንትን ማድረግ የሚችሉት? እንዴት መጠገን ይችላሉ? ይሄንን መጠገን የሚችሉበት መንገድ ካላቸው መፈለግ የሚችሉት እነሱ ናቸው እንጂ ከኛ ውስጥና በዚህኛው side ሆነህ ስለ እነሱ እንትን በማለት አይደለም። አቁም። እነሱ ይውጡ። እነሱ ወጥተው እነሱ ስለዚህ የተፈጠረው ነገር ይሄ በጣም አሳዝኖናል ይሄ ነገር ብለው ከልባቸው ሲመጡ ከልባቸው ይህንን ነገር ሲያወግዙት ማየት እንፈልጋለን። እንዴት አድርገህ ነው አንተ ደግሞ አሁን እየተርሞጠሞጣችሁ እንትን የምትሉ ሰዎች አቁሙ። እንደነዚህ እንደ ባንዶች እነዚህ ለቃምቃሚ ኢትዮ 360ዎችና እነዚህ እነ ልደቱ አያሌውን ይመስል አትርሞጥሞጡ አንዳንዶቻችሁ። እኔ ደግሞ እርሙጥሙጥ የማያጣው ደግሞ በአንዳና ሆዳም ጅብ የማይጠፋው እዚህ ከአማራ ጉያ ስር ነው። በአማራ ስም ነው መጥቶ በቃ ሁሉ ነገር የሚነገድ በአማራ፣ የሚዘረፍ በአማራ፣ ጥላቱን የአማራ ጥላት አማራና ጭፍጭፍ አድርጎ ጨፈጨፈ። አማራ ኤርፖርት ላይ፣ አማራ እምነት ተቋማት ላይ ብልግናውን ብልግናውን ያሳየን ወመኔ ጥላት ጋር ቂጥቂጡ የሚሉት እነ ልደቱ አያሌው በአማራ ስም፣ እነ ሀብታሙ አያሌው በአማራ ስም፣ እነ ኤርሚያስ ለገሰ በአማራ ስም፣ እነ ኢየሩስ ይሄ ቴዎድሮስ የሚባል እውር ዛሬ ትግሬ ሆኖ እንትን ሳይል አማራን እየጋፈፈ በየጎፈንድሚው የእሱ እንትን እየተባለ really ወገን መንቃት አለብን። ስለ ኢትዮጵያ የልብ የሚታመሙ ጀግኖች አሉ። እነሱን እርዱ። መርዳት የምትችሉ ከሆነ አቅሙ ካላችሁ ያንን እርዱ። ይህን የሰው ጅብ እንትን እያላችሁ እያደለባችሁ በራሳችሁ ላይ እባብ እየጠመጠማችሁ በኢትዮጵያ ላይ በአማራ ላይ እባብ በራሱ ላይ እየጠመጠማችሁበት አውሬ ታስበሉታላችሁ። እንዲህ የመንቃት ያስፈልጋል ወይ? ይህን የዚህ የጁንታን የዚህን የአውሬ የወራሪ ትግሬን እንትን ባህሪ በደንብ ተረዱ። ክፋቱን በደንብ ተረዱ፣ እወቁት ክፋቱን። እንደ እየተመለሳችሁ እዚያ አትጥመልመሉ እንጂ እዚያ እንትን እያላችሁ ገንዘባችሁንም ሰጣችሁ፣ ለባንዳም ሰጣችሁ፣ እንደገና ደግሞ ለአማራም ጥላት ገዝታችሁ፣ ለኦሮሞ ጥላት ገዝታችሁ፣ በገዛ ገንዘባችሁ ለኦሮሞ ጥላት ትገዙለታላችሁ። በገዛ ገንዘባችሁ ለአማራ ባንዳ ጥላት ትገዙለታላችሁ። እንዴ የሚሰጠውንም ለዩ እንጂ ወገን። ይህን እያደረግን መታገል አለብን። እንዲህ አይነት ርካሽ ባንዶችን ከምድረ ገጽ ማጥፋት አለብን። እንችላለን፣ ደግሞ ይህን ማድረግ እንችላለን። መበርታት አለብን። መከላከያው ጀግናው መከላከያ ሰራዊታችን፣ ወደር የማይገኝለት ጀግናው ፋኖ፣ ልዩ ኃይላችን፣ የአፋር አናብስቶች፣ እንዲሁ የኢትዮጵያ ኃይሎች በሙሉ እንዲሁም ደጀኑ ህዝብ really በኢትዮጵያዊነት ኮርተናል። በውጭ ዓለሙ የምትገኙ ኢትዮጵያውያን፣ ኤርትራውያን አስደማሚ የሆነ ውሸታሙን ሁሉ፣ አጭበርባሪውን ሁሉ፣ ፕሮፓጋንዲስቱን ሁሉ በዝረራ አፈር ድሜ ያስበላ ነው። ጀግና የሀበሻ ዘሮች፣ ኤርትራ የኢትዮጵያ ልጆች ኤርትራውያን በጣም በጣም ለእናንተ ያለን ክብር የልብ ወዳጅ የቁርጥ ቀን ነው የሚታወቀው። ኤርትራውያን የዚህ የጭንቁለት የመከራችንለት ከኛ ጋር ተሰለፋችሁ። ጥቅምት 24 የዛሬ ዓመት ወታደሩ እንደዚያ ሆኖ ሲጨረስ ሲጨፈጨፍ ኤርትራ ሲገባ ራቁቱን የገባ ወታደር ያልብሳችሁ። አንዱ አጎቴ ነበር፣ የኔ አጎት ነበር። እርቃናቸውን ኤርትራ ተገቡት። Detail ኡን በደንብ ሰምቻለሁ፣ ምን እንዳደረጋችሁ detail ኡን በደንብ አርጌ ሰምቻለሁ። ለራበው ምግብ፣ ለተቆሰለው ሕክምና፣ ለበረደው ልብስ ስንት ነገር አድርጋችሁ በስነ ልቦና አክማችሁ ሰራዊታችንን ስንት ከ30,000 የሚበልጥ ሰራዊት ያን ሁሉ ከበር አድርጋችሁ ጉዳችንን ሸፍናችሁ አገራችንን መልሳ እንድትቆም ያደረጋችሁ ኤርትራውያን ናችሁ ወገኖቻችን። ይህን detail ኡን ውስጡን ስለማውቀው እኔ ኤርትራውያን ለእናንተ ያለኝ respect በየሄድኩበት ሁሉ ኤርትራውያን ያደረጋችሁት ይሄ ታላቅ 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 ውለታ እመሰክራለሁ። ኢትዮጵያውያን ያውቁታል። ኢትዮጵያውያን ሁሉ የልብ ወዳጆቻችን ናችሁ። ኤርትራውያን የልብ ወዳጅ የክፉ ቀን ጊዜ ነው የሚታወቀው። የኛው ያልናቸው ስንት ዓመት ሲጠብቃቸው የነበረውን ሰራዊት ሲያርዱ ኢትዮጵያ ስንት ዓመት አበልታ አጠግባ እዚያ ደረሰቻቸው ኢትዮጵያን እንደዚህ እንደ አውሬ እንደዚህ አድርገው ሲያርዷት፣ እናንተ ግን ኢትዮጵያ እንድትቆም ውጭ ከኛ ጋር ተሰለፋችሁ ትጮኻላችሁ።
እንደገናም ደግሞ እዚያ ውስጥ ያ ሁሉ መከራ ሲደርስብን መከራችንን ሁሉ አብራችሁ ተጋፍጣችሁ ኢትዮጵያን ዛሬ ቀና እንድትል አድርጋችኋል። ለዚህ ድል አብቅታችሁናል። ከልብ እናመሰግናለን። ከልብ እናመሰግን። ይህ መከራ ያስተሳሰረን ሰዎች ነን። ሁለት ጎረቤታማ ሀገሮች ነን። ኤርትራና ኢትዮጵያ ከጠነከሩ ድፍን አፍሪካን ይዘውት ይወጣሉ። ኤርትራና ኢትዮጵያ እኮ መጠንከራቸው ነው ይሄ ሁሉ ጉድ ያየ ነው። ይህን ሁሉ ጉድ የውጩ እኮ የውጩ ይህን ያህል እኮ የውጩ በፕሮፓጋንዳ ይህን ያህል ታሪክ ይህን ያህል በሚጫወትብን እኮ አይመስለንም ነበር ድሮ። አሁን እኮ ጉዱ ሁሉ ግልጥልጥልጥልጥ ብሎ እንዲወጣ የሆነው እኮ የሁለቱ ህዝብ እኮ ጠንክሮ ቆሞ እኮ በመታገሉ ነው። አያችሁ አይደል? ስንት ጉድ እንዳየ አይታችሁ። አዲስ አበባ ተከባለች አሉ። ውጡ፣ ዛሬ ድረስ የአሜሪካ ኤምባሲ ውጡ ውጡ ይላል። ዛሬ ድረስ ታፈርኩ አይመልሰኝ። አያችሁ ምን ያህል ጨካኞች እንደሆኑ። ጽናት ያለው ህዝብ የኢትዮጵያ ህዝብ ሞት የማይበግረው፣ ችግር የማይበግረው፣ እየራበው በክብሩ ከመጣህበት ራቡን ይመርጣል። የኢትዮጵያ ህዝብ እንደጣም ሆኖ ሀገሩን ያድናል። ጠላቶቹንም ደግሞ አይቀጡ ቅጣት ይቀጣል። የኢትዮጵያ ህዝብ፣ የኢትዮጵያውያን ባደረግነው ነገር ልንኮራ አሁንም ይህንን ያወደሙትን ንብረት 6 ወር ባልሞላ ጊዜ ውስጥ መተካት እንችላለን። አቅሙ አለን፣ ኢትዮጵያውያን አቅሙ አለን። አሁን ሁላችንም የራሴ ችግር የራሴ ሀገሬ መለወጥ አለብኝ ብለን ሁላችንም መነሳት አለብን። ይህን ካደረግን በእርግጠኝነት መነግራችሁ በአንድ ዓመት ውስጥ ይህን ነገር ወደ ነበረበት መመለሳችን እንችላለን። መመለስ እንችላለን፣ ማድረግ እንችላለን። ነገር ግን የዘረፏትን እያንዳንዷ ማንኪያ ሳትቀር ደግሞ ከትግራይ መመለስ አለባት። ተዘርፎ መቅረት የለበትም። አማራና አፋር ተዘርፎ መቅረት የለበት። የአማራና የአፋር ንብረት ተዘርፎ መቅረት የለበት። ማንኪያ ሳትቀር መመለስ አለባት። የህወሓት mentality እንደ ናዚ ምልክቱ ሁሉ መቀበር አለበት። ምልክቱ ሁሉ ነው መቀበር ያለ ማድረግ ይችላል። ጀግናው መከላከያ ሰራዊታችን፣ ጀግናው ፋኖ፣ ጀግናው ልዩ ኃይል፣ የአፋር አናብስቶች እንዲሁም የኦሮሚያ፣ የደቡብ፣ የሐረር የኢትዮጵያውያን ልዩ ኃይሉ ምንሸው ደጀኑ ህዝቡ ሁሉ ይህን ማድረግ ይችላል። ሙዓዘ ጥበባት ዳንኤል ክብረት ምን አለ አንዴ፣ ይህ ጭንቅላት በጣም መጠናት አለበት። እንዲህ አይነት ጭንቅላት በዓለም ላይ የለም አለ። ይሄ በእውነት የምሁራንን በጣም ይሄንን እኔ የዓለም ምሁራን ሁሉ ይሄን ሁሉ ይሄን ብዙ ነገር ከመመራመሩ በየእንትኑ እየሄዱ ምድር ከመጫር ቅሪት አስከሬን ፍለጋ ይሄንን ማጥናት ነው። ይሄን ጭንቅላት ይሄን ካጠኑ የሰው ልጅ ምን እንደሆነ የሰው ልጅ ማወቅ ይችላል። በእነዚህ ልክ እኔ በዚህ አይነት ክፋት በዚህ ልክ ይኖራል ብዬ በዓለም ላይ እኔ መቼም እኔ እንትን ብሎኝ አያውቅም። እኔ በጣም እንዴ እነሱ በተግባር የሰሩትን ነገር እኮ እኛ ለማውራት እኮ እየዘገነን እኮ የማናወራው ነገር ማት አለ እኮ ጎበዝ፣ ማት አለ ማውራት በቃ ለመግለጥ ራሱ ለመግለጥ ይህን አሁን እንደ ታሪክ ተጽፎ ቢቀመጥ ይሄንን አሁን የሚቀጥለው generation የተጽፎ ሲቀመጥለት እውነት ይሄን አምኖ ይቀበላል? ምክንያቱም የሰው ልጅ በሰው አእምሮና የሰው ልጅ ይህን ያደርገዋል ብሎ እኔ አያምንም። እኔ አሁን ይሄ በታሪክ ተጽፎ ባነበው አላምንም ይሄንን። ምክንያቱም በዚህ ልክ የሰው ልጅ በዚህ ልክ ጭካኔና በዚህ ልክ ያደርጋል ብዬ አላስብም። በእርግጠኝነት በዚህ ልክ የሰው ልጅ እንደዚህ ይሆናል ብዬ እንዲህ አድርጎ ነው ያሁን የተጽፎ ቢቀመጥና ይሄን እውነት ነው ያ በታሪክ የሆነ ልብ ወለድ ነው የሚል እንጂ በምንም ታምር ይሄንን ሰው ሊያምን አይችልም። እንዲህ ይዘገንናል። ይሄን እኮ እያንዳንዱ detail እኮ ብትሰሙት እኮ ወገኖች በጣም እኮ ይዘገንናል። አንዳንድ የማታውቁ ሰዎች እውነቴን ነው። ይሄንን detail ኡን የማታውቁ ሰዎች ይሄን detail ኡን ብትሰሙና ብታውቁ ከነዚህ ሰዎች ጋር እንደ ሰው ራሱ ለመሆን በጣም ይከብዳል። መጨከን አለብን። በጠላት ላይ መጨከን ነው። በጠላት ላይ መለማመጥ የለም ምንም ነገር ምንም ነገር። ይህን ነገር ማስተካከል የሚችሉት እነሱ እንደው ትንሽ ህዝቡ ላይ የሚራራ አንጀት ካለና የሆነ ይቅር የሚላቸው ከሆነ በስነ ስርዓት ይህንን ነገር መዘርጋት ያለባቸው የእነሱ ጉዳይ ነው። የእኛ ቤት ስራ ይህንን ideology በቃ ማጥፋት ብቻ ነው። ህወሓት የሚባል ideology እስከነ ምናምንቴው እስከነ ሰንኮፉ ድረስ መቅበር ነው። የእኛ ስራ ይሄ ነው። ለኢትዮጵያ አይበጅም፣ ለሰው ልጅ አይበጅም፣ ለኢትዮጵያውያን፣ ለሀበሻ፣ ለአፍሪካውያን፣ ለማንም አይበጅም። ይሄ mentality ይሄ መጥፋት አለበት። የእኛ ስራ ይሄ ነው። ይሄንን fix የማድረግ የእነሱ ስራ ነው። አሁን የወደመውን የገበሬውን ሀብት ንብረት እንዲሁም የመንግስት ተቋማትን መልሰን ለመገንባት መረባረብ አለብን። እንችላለን። ይሄ በዚሁ ተቀጠለን ሁላችንም ከተረባረብን እንችላለን። አይዞን በሚል የተከፈተ account ነበርና የተዋጣውን እና ሰው ያዋጣውን ሰው አይቼ ነበር። 14,000 ሰው ብቻ ነው 3 ሚሊዮን ዶላር ያወጣው።
14 ሚሊዮን ብቻ ነው እንዴ በውጭ ዓለሙ ያለን ኢትዮጵያውያን ያለ ነው? ወደ 3 ሚሊዮን የሚጠጋ ወይም የሚበልጥ ኢትዮጵያውያን አለ በዓለም ዙሪያ። ቢያንስ ከዚህ 1,500,000 ቢያወጣ ያንን ቅርስ ያን የፈረሰውን ነገር ሁሉ መገንባት ይችላል። 14 ሺህ ብቻ ኢትዮጵያውያን ነው እንዴ ለሀገሩ እንትን የሚለው? ሁልጊዜ በነገራችን ላይ በዚህ ዙሪያ ሁል ጊዜ ተመሳሳይ ሰዎች ናቸው ለሀገራቸው በቃ በጣም ያለ ስስት የምናደርግ ያለ ነው እንጂ ብዙሃኑ አያወጣም ገንዘብ ላይ በጣም እጁን የተያዘ ነው። እና ይህ መሆን የለበትም ወገኖች። ትንንሽ ማገዝ ትንሽ ናት አይናቅም። ትንሽ ትንሹ አንድ ሰው ብዙ ስለዋጣ ሀገርን አይለውጥም። ብዙ ሰው ግን ትንንሽ ሲያወጣ በጣም ብዙ ነገር መለወጥ ይቻላል። እና ጫናው ደግሞ የተወሰኑ ሰዎች ላይ ሲሆን ጥሩ አይደለም። እና ሁላችንም በምንችለው ማድረግ ማውጣት አለብን። ኢትዮጵያውያን፣ ኤርትራውያን በጣም ላደረጋችሁት ነገር ክብር ይገባችኋል። እወዳችኋለሁ። ድሬ ባጋቸው ነበርኩ። ሰላም በያላችሁበት ይሁን።